ቸልሲ በተጠባቂው ጨዋታ ላይ አስገራሚ ብቃቱን አሳይቷል። ለንደን ስታዲየም ድረስ በመሄድ የአምናውን የ3-1 ሽንፈት በደንብ በሚገባ ሁኔታ ተበቅሏል። 3-0 በጃክሰን ሁለት ጎልና በኮል ፓልመር አንድ ጎል ቸልሲዎች ጣፋጭ 3 ነጥብና ሶስት ጎሎችን ይዘው መጥተዋል። ጃክሰን ዛሬ ተጠራጣሪዎቹን ዝም ያስባለበት ጨዋታ ነው። የቸልሲ ባለቤቶች በለንደን ስታዲየም ታይተዋል። ነገር ግን ምንም አይነት የደስታ ምልክት ፊታቸው ላይ አይታይም ነበር። የያያ ስፖርት ነው። አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር? ኒኮላስ ጃክሰንን እንዴት አገኛችሁት? Comment መስጫ box ላይ ንገሩኝ። Like በማድረግ ጀምሩ። Comment ላይ እስኪ አጨናንቁት። ውድ አድማጮቻችን፣ እንግዲህ በሚገርም ሁኔታ የሚገርም ብቃት ያየንበት ጨዋታ ነው። እንደኔ እይታ የቸልሲ የመጀመሪያው አጋማሽ የዚህ season ምርጡ performance ነው። የ season ኑ ምርጥ ብቃታቸውን በታየበት ጨዋታ ነው። እንግዲህ በተለይ የኒኮላስ ጃክሰን ጥሩነት ዛሬ የሚወራበት ቀን ይመስላል። በጣም አስገራሚ አጨራረስ፣ በጣም አስገራሚ አጨራረስ ደግሞ ሁለት ጊዜ ማለት ነው። አንዴ እንኳን አይደለም፣ ሁለቱንም ኳሶች አስገራሚ አጨራረስ ነው የተጠቀመው። ሁለተኛ እንደ ቡድን አወቃቀራቸው አስደሳች ነበር። ነገር ግን መርሳት የሌለብን ዛሬ ዌስትሃሞች በትክክል ልክ አልነበሩም ማለት ደግሞ ይቻላል። ምክንያቱም ከኋላ ሲመሰርቱ የጨዋታ ፍጥነታቸው 3-0 ውጤቱን አይገልጸውም። ቸልሲ ስድስት እና ሰባት ጎሎችን ማስቆጠር ይችል ነበር። ይህ ያያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ። በእያንዳንዱ ጊዜያቶች ስለ ቸልሲ የምንሰራቸው ፕሮግራሞችን ተከታተሉ። እንግዲህ አድማጮቻችን፣ በጨዋታው አጀማመር ላይ እንግዲህ የሚገርም አጀማመር ነበር። ካሰላለፉ ብንጀምር እንግዲህ በሚገርም ሁኔታ ባለፈው ሳምንት ኤንዞ ማሬስካ ከጨዋታ style ኣቸው በደንብ የተማሩ ይመስላሉ። ምክንያቱም በሚገርም ሁኔታ ቶሲን አዲባዮን አስገብተው እንግዲህ ዌስሊ ፎፋናን ወደ ቀኝ መስመር ተጫዋች አድርገውታል። ከዛ ውጭ ኤንዞ ፈርናንዴዝ ከጉዳቱ አገግሟል ሙሉ በሙሉ። ስለዚህ ለጨዋታው ዝግጁ ነበር። ሙሉ በሙሉ ቡድኑ ተጫዋች ሆኖ ጀምሯል። ኒኮላስ ጃክሰንን እምነት ሰጠው አስጀምረውታል። ያ ደግሞ የከፈላቸው ይመስላል። ሁለት ጎሎችን ማስቆጠር ችሏል። ውድ አድማጮቻችን፣ በጨዋታው ላይ ግን አጀማመሩ በቀላል ሁኔታ አልነበረም። ትንሽ ዌስትሃሞች ጠንካራ ይመስሉ ነበር። ነገር ግን ኒኮላስ ጃክሰን የመጀመሪያውን እድል በአስገራሚ ሁኔታ እንግዲህ ጄደን ሳንቾ ነው ያስሮጠው። ከዛ በኋላ የእሱ አጨራረስ በተለይ በዛ መስመር ላይ በጣም ክፍት እንደነበሩ ያመላክታል። ከዛ ውጭ እንግዲህ የዌስትሃም በዛ መስመር ላይ የሚከላከል የነበረው እንግዲህ የምታውቁት አሮን ዋን ቢሳካ ነው በማንቸስተር ዩናይትድ ቤት። ነገር ግን ዛሬ ምን አይነት ሚና ይዞ እንደወጣ አላውቅም። ማለትም ወደፊት ጠጋ ብሎ እየተጫወተ ነበር። ያንን ከጀርባ ያሉ ቦታዎችን በደንብ ነው በቃ የተጠቀሙት። በተለይ አልቫሬዝን ኒኮላስ ጃክሰን ሁለቴ ነው አልፎ ማለት ነው። የመጀመሪያውን በአልፎንስ አሬዮላ ሎጬን ያስቆጠረው በአራተኛው ደቂቃ፣ ሁለተኛውን ጎል ደግሞ በሚገርም ሁኔታ ካይሴዶ ምርጥ የነበረበት እና በምርጥ ሁኔታ ያቃበለበት ነበር። በሚገርም አይነት አጨራረስ ያስቆጠረው። ይህ ሉካ ሞድሪችን የሚያስታውስ በውጭ እግሩ የሚመታው አይነት አጨራረስ clean የሆነ ማለትም መሬት ለመሬት አስጠብቆ በደንብ ነው ያስቆጠረው። ኒኮላስ ጃክሰን ሁሌም ይህ የሚደናቀበትን ብቃት አሳይቷል ማለት ይቻላል። በዚህ ጨዋታ ላይ ኮከብ የሚያስብለውና የጨዋታውን ኮከብ ሆኖ ወጥቷል። ሌላኛው ኮል ፓልመር ነው፣ የሚጠበቅ ነው። የኮል ፓልመር አጨራረስ በተለይ ባጠበበበት በኩል ከፍ አድርጎ መምታቱ በጣም ጥሩ ነበር። ኮል ፓልመርን እንግዲህ assist ያደረገ ደግሞ ኒኮላስ ጃክሰን ነው። እንግዲህ በጨዋታው ላይ ቸልሲዎች ምርጥ ነበሩ። ይህ ነው የሚባል ችግሮች በቸልሲ በኩል አልታየም። ነገር ግን ዌስትሃሞች ከጨዋታው ከተጠበቁት በላይ ደካማ ነበሩ ማለት ይቻላል። በተለይ ተጫዋቾቹ መሮጥ አይፈልጉም። ከሎፕቴጌ ጋር ምን አይነት ችግር እንዳለባቸው እኔ ያልተረዳሁትም። በጣም ከፕሪሚየር ሊጉ የማይጠበቅ counter attack በሚደረጉበት ጊዜ ምንም እንኳን የቸልሲ counter attack ጠንካራ ቢሆንም እነሱ ግን ሰብሰብ ብሎ አለማየት አንዴ ሁለቴ ቡድኖች በ counter attack ይገኛሉ። ነገር ግን ቸልሲ አራቴና አምስቴ ሁለት ተጫዋችና ሶስት ተጫዋቾችን የቸልሲ አራትና አምስት ተጫዋቾች አግኝተዋቸዋል። እድሎችን አልተጠቀሙም እንጂ ቸልሲዎች በደንብ የበላይነት መውሰድ የሚችሉበት ጨዋታ ነበር። በሚገርም ሁኔታ ግን ስለዚህ ጨዋታ ስናወራ የቶዲ ቡሄልና የክላርክ ግሩፕ እንግዲህ ኢግባሊ አብረው ታይተዋል። እንግዲህ ከዚህ በፊት አብረው የቸልሲን ጨዋታ ሲያዩ በዚህ ፕሪሚየር ሊግ ውድድር ላይ አልታዩም ነበር። በተለይ ቶዲ ቦሄል በመጀመሪያው ጨዋታ የሲቲን ጨዋታ ላይ ታይተው ነበር። ከዛ ውጭ ደግሞ ኢግባሊ ደግሞ በክሪስታል ፓላሱ ጨዋታ ላይ እንግዲህ በሜዳቸው በተደረገው ላይ ታይተው ነበር። በለንደን ስታዲየም ግን ሁለቱም ተገኝተው ነበር። እንግዲህ አስፈላጊ የሆነ ብቃታቸውን እና አንዱ አንዱን ለመጠቅለል የሚያደርገው ጥረት እንደቀጠለ ነው ያለ ነው የሚመስለው። ኢግባሊዎች ወደ 60% ኡን ይዘዋል። ስለዚህ የቶዲ ቡሄልን 30 ምናምን percent ለመውሰድ ይፈልጋሉ። ነገር ግን ሁለቱም ቡድኖች የራሳቸው የሆኑ ኢንቨስተሮች አሏቸው። ስለዚህ ያንን በመወከል ነው የቀረቡት። ፊታቸው ላይ ደስታ አይታይም። እንግዲህ እንደ ዘ አትሌቲክስ ዘገባ ደግሞ ከሆነ ሁለቱም እንዳላወሩና እንዲሁም ይህ ነው የሚባል ነገር ደስታ የሚያሳይ ነገር እንዳልመጣ ነው። ነገር ግን ቸልሲ ሜዳ ላይ ለውጥ አምጥቶ ውጤትን አምጥቶ 10 ነጥብ ከአምስት ጨዋታ ላይ ማስመዝገብ ችሏል። ይህ ጥሩ አጀማመር ነው። ቻምፒዮንስ ሊግ ለመወዳደር ለሚፎካከር ቡድን በጣም ጥሩ አጀማመር ነው ማለት ይቻላል። Season ኡ ደግሞ ብቃታቸውን እየታየ እንደሚያመጣው ሁኔታዎች ቸልሲ የሚቀጥል ይሆናል። በኮንፈረንስ ሊጉ፣ በኤፍኤ ካፑ፣ በካራባው ካፑ ጠንካራ ተፎካካሪ ሆኖ ይቀጥላል ተብሎ ይጠበቃል። ይህ ጨዋታ ግን በጣም ብዙ ነገር የሚጠቁም ጨዋታ ነበር ማለት ይቻላል። የባለ ሀብቶቹ ሽኩቻ ግን አሁንም እንደቀጠለ ነው ይለናል ዘ አትሌቲክስ። ውድ አድማጮቻችን፣ ጃክሰንን ማውራት ዛሬ ስለዚህ ጨዋታ ስናወራ መነሳት ያለበት ሰው ነው። ጃክሰን ተጠራጣሪዎቹን ዝም ያስባለበት ምሽት ነው ማለት ይቻላል። በጣም አስገራሚ አይነት ብቃት ነው። የመጀመሪያው አጨራረስ ማለት ጃክሰንን ጥርጣሬ የሚያድረው እድሎችን ባለመጠቀም በጣም ጭቅጭቁት ሲገባ ነበር። የመጀመሪያው የጨረሰበት መንገድ ገና አራተኛው ደቂቃ ላይ ነው። ለቸልሲ ጨዋታውን በቃ ገሎት የገደሉት ሁለት እድሎችን በሚገባ ተጠቅመዋል ማለት ይቻላል። ከጆን ኦቢ ሚኬል ጋር እንግዲህ በቪክቶር ኦሲሜን ጉዳይ ላይ ክርክር ውስጥ ገብተው ነበር። አሁን ግን በአምስት ጨዋታ አራት ጎሎችን አስቆጥሯል። ለቸልሲ ወሳኙ አጥቂ እንደሆነ እያሳየ ነው የሚገኝ። የክሪስቶፈር ንኩንኩም ጥሩ ብቃት እንዳለ ነው። ስለዚህ የክሪስቶፈር ንኩንኩ ባለፈው በርንማውዝ ላይ ማስቆጠር ነው፣ እንግዲህ ቪታሊቲ ላይ ማስቆጠር ነው። ለዚህኛው ጨዋታ ለቸልሲ ጠንካራ እንዲሆኑና የጃክሰንን ደግሞ reaction እንዲያካሄድ ያደርገው ወይም ደግሞ የመልስ ምት የሚሆን ጎሎችን ማስቆጠር የቻለው። ስለዚህ ለቸልሲ ይህ ፉክክር አስፈላጊ ነው። በእያንዳንዱ ቦታዎች ላይ በተለይ ኤንዞ ማሬስካ የሚጠቀሙት style ገና 64ኛው ደቂቃ ላይ ነው። ለምሳሌ ጃክሰን ያወጡት ሀትሪክ መስራት ይችላል፣ ሌላ ነገር ማድረግ ይችላል በጨዋታው ላይ ቢቆይ። ነገር ግን ሌሎች ተጫዋቾች እድል እንዲያገኙ ማድረግ፣ በቡድን ውስጥ ያለውን ፉክክር መጨመር፣ ምንም እንኳን የተሻለ performance ቢያሳይም ሜዳው ላይ አለማቆየት፣ ተጫዋቾችን መቀየር። ኮል ፓልመር ወጥቷል። ፎፋና ጉዳት እንዳያጋጥሙ ቀድሞ ቀይረዋል። ጥሩ የሚባሉ ሂደቶች ነው እንግዲህ ኤንዞ ማሬስካ ያደረጉ የሚገኙት። በተለይ እንግዲህ 30 ደቂቃ ለነ ጃኦ ፌሊክስ እና ለፔድሮ ሰጧቸዋል። ስለዚህ ጥሩ የሚባል ነው። ሳንቾም ያን ያክል ደካማ አልነበረም፣ ግን ጥሩ performance ነው። የመጀመሪያውን assist አድርጓል። ተመልሶ የተከላከለበት መንገድ ጥሩ ብቃቱን የሚያሳይ ነበር። ስለዚህ ጥሩ የሚባል ነው። ፉክክሩን ከፊት መስመር ተጫዋቾቹ በእያንዳንዱ ቦታ ላይ ማድረግ ከኤንዞ ማሬስካ ይጠበቃል። ያንን ደግሞ ጤናማ የሆነ ፉክክሩ ነው እንዲቀጥል ያስፈልጋል። ያንን ደግሞ ሲያደርጉ እያሳዩን ይገኛሉ። እንግዲህ ሚካኤሎ ሙድሪክ ብቻ ነው እዚህ ጋር እድል ያላገኘው። እንግዲህ ከቸልሲ በጥር ዝውውር መስኮት ይለቃል ተብሎ ይጠበቃል። ስለዚህ ይህ ተጫዋች ተቀይሮ ገብቶ አላየነውም። በሚገርም ሁኔታ ግን መርሳት የሌለብን የቪክቶር ኦሲሜን መምጣትና ለመምጣት ለኒኮላስ ጃክሰንና ለክሪስቶፈር ንኩንኩ ተነስተው ለቸልሲ ብቃታቸውን ማሳየት እንደሚጠበቅባቸው ይደረግ ጥሪ ደወል ነው ማለት ይቻላል። ስለዚህ ሁለቱም performance ኣቸው ማሳደግና ሌላ አጥቂ እንዳይመጣ ቡድን ውስጥ ማድረግ ይጠበቅባቸዋል ማለት ነው። ስለዚህ ቸልሲዎች በጣም ጥሩ እንደሆኑ የሚያሳይ ነበር። አሁን ለጆን ኦቢ ሚኬል መልሱን ሜዳ ላይ ሰጥቷል ማለት ይቻላል። የጨዋታው ኮከብ ነበር። እንግዲህ ባለፉት ጊዜያቶች ለቸልሲ ኒኮላስ ጃክሰን እና የፓልመርን ያክል ብዙ አስተዋጽኦ ያደረገ ተጫዋች የለም። በዚህ ሳምንት እንግዲህ ድንቅ ሁለት ጎሎችን አስቆጥሯል። ለቸልሲ አስፈላጊ የሆነው ጨዋታ በ18ኛው ደቂቃ ላይ ገሎታል ማለት ይቻላል በኒኮላስ ጃክሰን ሁለት ድንቅ ጎሎች። ስለዚህ ጨዋታ ስናወራ ግን ሌላኛው መረሳት የሌለበት ካይሴዶ ነው። ሙሳ ካይሴዶ እና ደግሞ ኮል ፓልመር ማንሳት ይጠበቅብናል። የኮል ፓልመር የሶስተኛው ጎል አስደናቂ ነበር። ከሶስተኛው ጎል በፊት ግን first half ላይ የሚገርም እድል አግኝቶ እንግዲህ አምክኗት ነበር። ያችን እድል ለመካስ second half ላይ ያገኘውን እድል፣ ከኋላ የሮጠበት መንገድ፣ ቦታውን የያዘበት መንገድና ያስቆጠረበት መንገድ በጣም ምርጥ ነበር ለፓልመር። ፓልመር እና እንግዲህ ኒኮላስ ጃክሰን ከአምና ጀምረው በምታዩት ጊዜ አምና ሁለቱም የመጀመሪያ ፈራሚዎች ነበሩ ለቸልሲ። እንግዲህ ሁለቱም በሚደንቅ ሁኔታ 10 ጎሎች ላይ ተሳትፎ አድርገዋል። ለቸልሲ ጥሩ የሚባል ነው የሁለቱ ጥምረት። በሚቀጥሉት ጊዜያቶች የሁለቱንም ኮንትራት አራዝመዋል ቸልሲዎች እስከ 2033። ስለዚህ ለቸልሲዎች ለሚቀጥሉት almost 9ና 8 ዓመታት በቡድን ውስጥ የሚቆይ ይሆናል። ይህ አስደሳች ነው የሚመስለው። በእነዚህ ሁሉ ድንቅ ብቃቱን ኒኮላስ ጃክሰን አራት ጎሎችን ማስቆጠሩ በአምስት ጨዋታዎች የሚደንቅ ሆኖ ሳለ የካይሴዶ ደግሞ በዛሬው ብቃቱ የወጣበትን 115 ሚሊዮን ፓውንድ የሚያካክስ ነው። አምና ከብራይተን መምጣቱ የሚታወስ ነው። 115 ሚሊዮን ፓውንድ ወጥቶበት አምና በጣም ሲወቀስ ነበር። በተለይ ከግማሽ season በኋላ ግን የራሱ የሆነ ልዩ የእሱን የሚያሰለጥን አሰልጣኝን ቀጥሮ ከቡድኑ ጋር ጥሩ መላመድ እንዲችል አድርጎት ነበር። በዚህ ጨዋታ ላይ ግን በጣም ብዙ tackle የወረደው፣ የአየር ላይ ኳሶችን ተፋልሞ ወደ ሶስት የአየር ላይ ኳሶችን ያሸነፈው፣ ስምንት tackle ኦችን የወረደው ድንቅ የሚባል ብቃቱን አሳይቶ ነበር። በዚህም በጨዋታው ምርጥ መሆኑን ስታዩ ሚሼል አንቶኒዮ ኳስ tackle ወርዶ በንዴት ያሳያል። ምን ያክል የቼልሲ የአማካኝ ክፍል ጠንካራ እንደነበር የሚያሳይ ነው። ቶሲን አዲባዮ የሚገባውን ስራ ገብቶ ምንም አይነት ስህተት ሳይሰራ ወጥቷል ማለት ይቻላል። ሳንቼዝም ምርጥ ብቃቱ ላይ ነበር ማለት ይቻላል። አንድ ሁለት ኳሶችን ተሳስቷል። ቶሲን አዲባዮ ጥሩ ነበር። ፎፋና በመጀመሪያው አጋማሽ ቢጫ አይቷል። ከዛ ውጭ ደግሞ የሆነ አጋጣሚ ፔናልቲ የሚያሰጥ እድል ነበር። በሚገርም ሁኔታ ሰርመቬልን ጎትቶታል አልጎተተም የሚል የነዛን ነገሮች መቀነስ ይጠበቅበታል። ግን ለመጀመሪያ ጊዜ ነው እንግዲህ በቀኝ መስመር ላይ እየተጫወተ ያለው። ስለዚህ ገና የሚጠበቅ ቢሆን ግን ጥሩ የቀኝ መስመር ተከላካይ እንደሆኑ፣ ኩኩሬላ አሁን advanced fullback መሆኑ፣ ማለትም inverted fullback ሆኖ ሲጫወት ምርጥ ለውጥ ማምጣቱ፣ ለቸልሲ ውጤት ማምጣቱ የምታዩት ሁለተኛው ጎል ላይ የኩኩሬላና የካይሴዶ ጥምረት ነው ያንን ኳስ ጎል እንዲቆጠር ያደረገው። የዌስትሃምን አማካኝ ክፍል ጊዶ ሮድሪጌዝንና አልቫሬዝን ሙሉ በሙሉ ነው እንግዲህ በሚባል ሁኔታ ቸልሲዎች የበላይነት የወሰዱባቸው፣ ቡድኑን በጣም ለጥጠውት ነበር፣ ወደፊት እንዲያጠቃ አድርገውት ነበር። ከዛ ውጭ ቸልሲ በ transition ቡድን ከሊቨርፑል ጋር የሚፎካከር በጣም ጠንካራ የማጥቃት አቅም አለው። ሊቨርፑል እንግዲህ በ transition በጣም ጠንካራ ነው። ማንቸስተር ሲቲም በዚህ በኩል በጣም ጠንካራ፣ ሁለቱ የ transition ቡድኖች በ transition ሲመጡ በጣም ጠንካራ ናቸው። ከነዛ ውስጥ እንግዲህ በጣም በ transition ከሚታወቁ ተጫዋቾች ውስጥ አንዱ ጀርሚን ዶኩ ነው። በጣም ብዙ ረጅም ርቀት ኳሶችን በመውሰድ ማለት በፕሪሚየር ሊጉ። ከዛ የቼልሲዎቹና የሊቨርፑል ደግሞ የሚፎካከሩ ይሆናል። አሁን የነ ኮል ፓልመር፣ የነ ኒኮላስ ጃክሰን ቦታ አያያዝ ያንን የ transition ጠንካራነትን ምሳሌ እያመጣ ይገኛል። ጥሩ የሚባል ነው ለቸልሲ። እንግዲህ በአምስት ጨዋታ 10 ነጥብን መያዝ ጥሩ ነው። በሚቀጥሉት ጊዜያቶች ሌላ የተሻለ ውጤቶችን ማምጣት ይጠበቃል። ካይሴዶ እንግዲህ ለኤንዞ ማሬስካው ቡድን ወሳኝ መሆኑን እያሳየ ነው። አምስቱን የፕሪሚየር ሊግ ጨዋታዎች ቋሚ ሆኖ ጀምሯል። በሰርቬቱ ጨዋታ እንኳን 84 ደቂቃ ተጫውቷል። 22 ዓመቱ ላይ የሚገኙ ኢኳዶራዊ ተጫዋች በቸልሲ ቤት እንግዲህ ቦታውን እያስጠበቀ ይገኛል። ኤንዞ ፈርናንዴዝ ተቀይሮ ሲወጣ አምበል አድርጎት የወጣው እሱ ነው። ስለዚህ በቡድኑ ውስጥ እንግዲህ እነዚህ ሁሉ ተጫዋቾች ጥሩ መቀናጀትን እያመጡ ነው። ማሬስካ በዚህ ጨዋታ ላይ መደነቅ ካለበት ቡድኑ ቅርጽ ይዞ ነው መጫወት የቻለው። ይህ ደግሞ አስፈላጊ ነው ለቸልሲ። ባለፉት ዓመታት የቸልሲ ደጋፊዎች ሲጠይቁት የነበረ ሁኔታ ነው። ቡድኑ ቅርጽ ካለው ማንን ምን ቦታ ላይ ምን ሰዓት ላይ መቀየር እንዳለበት፣ ምንጋ ጉድለት እንዳለ በጨዋታዎች ላይ ይታያል። ያንን ደግሞ በድንቅ ብቃት እያሳዩ ነው የሚገኙት። ኮልዌል ጥሩ ጨዋታን ያሳለፈው፣ ኤንዞ ፈርናንዴዝ፣ ኮል ፓልመር፣ ማዱዌኬ፣ ትንሽ የማዱዌኬ እድሎችን አሁንም መጠቀምና ወደ ጨዋታ ውስጥ መሰለፍ ይጠበቅበታል። ያለበለዚያ ፔድሮ ኔቶ በር ላይ ነው። ስለዚህ ፔድሮ ኔቶ ሊያስቀምጠው የሚችልበት እድል ያለ ይመስለኛል። በአጠቃላይ ግን የቼልሲ በጣም ምርጥ performance ነበር በዚህ season የመጀመሪያው አጋማሽ። በአምስቱ ጨዋታዎች እኔ ካየኋቸው የመጀመሪያው አጋማሽ ምርጡ የቼልሲ ብቃት ነበር። ጨዋታውን ገድለውታል፣ በደንብ ተቆጣጥረውታል። ዌስትሃም ነው ይሄ ነው የሚባል እድል እንዳይፈጥሩ አድርገዋቸዋል። የመከላከሉ ጠንካራ ነበር። ከኳስ ጀርባ ሲመለሱ እንደ ቡድን ቅርጽ ሲይዙ በጣም ጥሩ ነበሩ። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።